ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ የዛሬ ደርሳችን አልቀውሉል ሙፊድ ዐላ ኪታብ ተውሂድ لفضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين. ኢንሻአላህ የዛሬ ደርሳችን ኪታቡ ተውሂድ ነው። ቀውሉል ሙፊድ ነው አላ ኪታብ ተውሂድ። ርዕሳችን ወደ ተውሂድ መጣራት፣ ወደ ተውሂድ ኢላ ሸሃደቲ አላ ኢላሃ ኢለላህ ሙሐመዱን ረሱሉላህ መጣራት እንዳለብን የሚናገር ርዕስ ነው። ባቡን الدعاء إلى شهادة أن لا إله إلا الله وقول الله تعالى قل هذه سبيلي ይቺ መንገዴ ናት፣ አድዑ ኢለላህ ወደ አላህ የምጣራባት የሆነ መንገዴ ናት። አድዑ እጣራለሁ፣ ኢለላህ ወደ አላህ፣ አላ በሲረቲን በእውቀት ላይ የሚለውን ይህንን ዛሬ እናያለን። هذا الترتيب الذي ذكره المؤلف ይሄ ሙአሊፉ ያወሳው ተራ من أحسن ما يكون لأنه لما ذكر توحيد الإنسان بنفسه የሰውየውን ተውሂድ በነፍሱ ያለውን ታወሳ በኋላ የሰው ልጅ ማወቅ ያለበትን ማለት ነው፣ በራሱ ላይ መሆን ያለበትን ተወሳ በኋላ ዘከረ ዳዕወተ ገይሪሂ ኢላ ዛሊክ ወደዛ ሰዎችን መጣራትን አወሳ። ዋናው ነገር ምንድነው? መጀመሪያ ሰዎች የሚወጅብባቸውን ሲነግረን ሰነበተ በነፍሱ ላይ። ከዛ በኋላ ደግሞ አሁን ደግሞ የጀመረው የሰው ልጅ ያወቀውን ማስተማር እንዳለበት የሚያስረዳ አስተምሮትን ጀመረ። አሁን ደግሞ ማለት ነው አንተ ሰው እንደ ሰውነትህ መጀመሪያ ራስህ መሆን ያለብህን መማር አለብህ። ያንተ ምረህ አንተ ታወቅክ በኋላ ደግሞ ሰው ማሳወቅ አለብህ። ይህንን ነው ሸህዩ አሁን ያደረጉት። መጀመሪያ ሰው ልጅ መሆን ያለበትን ሲነግሩ ሲነግሩ ሰነበቱ። አሁን ደግሞ ያንን ብቃት ስታገኝ ሰውን ማስተማር ባንተ ላይ ግዴታ መሆኑ። لأنه لما ذكر توحيد الإنسان بنفسه ذكر دعوة غيره لا ذلك لأنه لا يتم الإيمان ኢማን ሙሉ አይሆንም إلا إذا دعا إلى التوحيد ወደ ተውሂድ የተጣራ ሰው ቢሆን እንጂ ሰውየው ተውሂድ ይዣለሁ ቢል ወደዛ ተጣሪ ታልሆነ ሙሉ አይሆንም የሰውየው ኢማን። ለዚህ ምን መረጃ አለን? የአላሁ ተዓላ ቃል ነው። ቃል አላሁ ተዓላ ወልዐስሪ በጊዜ እምላለሁኝ ወይንም በዐስር ሶላት እምላለሁ ወይንም ቁርአን በሚወርድበት በነብዩ አለይሂ ሰላቱ ወሰላም ጊዜ እምላለሁ። አላህ በማንም ነገር መማል ይችላል። የሰው ልጅ ግን በአላህ ብቻ ነው መማል የሚችለው። ወይንም ወልዐስሪ ማለት ወረበል ዐስሪ ማለት ነው። በጊዜው ጌታ እምላለሁ ማለት ነው የሚሉም ሰዎች አሉ። በጊዜ ለምንድን ነው የተማለው? ጊዜ ሌትና ቀን የሰው ልጅ ኸይር ሰርቶ የሚያተርፍበት መጥፎ ሰርቶ የሚከስርበት ሌትና ቀን ነው። የሰው ልጅ ንብረቱ ሌትና ቀኑ ነው። ሌትና ቀኑን ሲከስር ከስሯል። ሌትና ቀኑን ሲጠቀምበት እድለኛ ሆኗል ይባላል።
እና በዚህ ተማለ በኋላ ምን አላለ? አሁን አንድ ቀን እንኳን እስቲ ኧረ እንደው እንደመጀመሪያ ቀንና ሌታችን እንደው ንብረታችን ነው ብለን እናስባለን። ዛሬ ምን ከስሬው አልኩኝ፣ ዛሬ ምን ሰርቼው አልኩኝ ብሎ እኮ የሰው ልጅ ማስተንተን አለበት። ንብረትህን ከስረህ ይሆን? እኛ ገንዘብ ያገኘንበት ቀን ጥሩ ቀን ነው። ገንዘብ ሳንሰራ የዋልንበት ቀን መጥፎ ቀን ነው የምንለው። ግን የሰው ልጅ ኪሳራው በሌቱና በቀኑ ኸይር ሳይሰራ መዋልና ማደር ነው ትልቁ ኪሳራ። እና يقول الله تعالى والعصر إن الإنسان لفي خسر። إن الإنسان የሰው ልጅ እንጂ ለፊ خسر በኪሳራ ላይ ነው። ሰው ሲባል እኮ ነው። إن الإنسان ሰው ሲባል ሰው እንጂ በአጠቃላይ ለፊ خسر። ይሄን ታለ በኋላ ምን አለ? ኢለለዚነ አመኑ እነዛ ያመኑ ሲቀሩ አንድ ማመን ብቻ በቃ። ወዓሚሉ ሷሊሃቲ መልካም የሰሩ አምነው መልካም የሰሩ። ማመን ብቻ ይበቃል፣ ታመንክ ችግር የለም ይላሉ ሙርጂአዎች። ወተዋሰው ቢልሐቅ በሐቅ የተመካከሩ። ይሄ ነው እንግዲህ። ይሄ ተለለ አምናሃል፣ መልካም ሰርተሃል፣ ግን ለተውሂድ አትመካከርም፣ ለቁርአን አትመካከርም፣ ለሐቅ ነገር በአጠቃላይ አትመካከርም፣ ጎዲሎ ላይ ነህ። ወተዋሰው ቢሶብር በትዕግስት ደግሞ የተመካከሩ ሲቀሩ ሙሉ ሰዎች አንተ ሰው ሁነህ አንድ ሰው ሁነህ ሙሉ ልትባል ዘንዲያ ሙእሚን ልትሆን ነው፣ መልካም ልትሰራ ነው፣ ሰዎችን ወደ መልካም ልትጣራ ነው፣ ታጋሽ ልትሆን ነው። ደግሞ ትዕግስት የሰው ልጅ ይሄን ስራ ሲይዝ ብዙ ነገሮች ይከሰቱበታል። فلا بد مع التوحيد من الدعوة إليه በተውሂድ ጋራ ወደዛ ወደ ተውሂድ ተመጣራት ቅሮት የለም። ወኢላ ካነ ናቂሰን አለዛ ወደ ተውሂድ የማይጣራ ተሆነ ሰውየው ጎደሎ ነው፣ ጉድለት አለው፣ የተሟላ ሰው መባል አይቻልም። ወላ ረይበ አነ هذا الذي سلك سبيل التوحيد لم يسلكه إلا وهو يرى أن أفضل سبيل على أنه أفضل سبيل. ولا ريب أن هذا الذي سلك سبيل التوحيد የተውሂድ መንገድን የገባ لم يسلكه አይገባውም إلا وهو يرى ያየ ቢሆን እንጂ أنه أفضل سبيل ትልቅ መንገድ ነው ብሎ በላጭ የሆነ መንገድ ተሁሉም በላጭ የሆነ መንገድ ነው ብሎ ወኢዛ ካነ ሷዲቀን እውነተኛ ተሆነ في اعتقاده በእምነቱ فلا بد أن يكون داعيا إليه ወደዛ ተጣሪ ተመሆን ቅሮት የለውም ይሆናል። እንደው ሙግት ብቻ ታልሆነ ተውሂድ እንደው አፍዶል ነው እያለ እንደው ሙግት ታልሆነ ሐቂቃ አምኖበት ወደ ተውሂድ ተገባ አፍዶልነቱን ትልቅነቱን አውቆ ተገባ ወደ ተውሂድ ተጣሪ ተመሆኑ ቅሮት የለውም። فلا بد أن يكون داعيا إليه والدعاء إلى شهادة أن لا إله إلا الله من تمام التوحيد. ወደ ሸሃዳ መጣራቱ إلى شهادة أن لا إله إلا الله لا معبود بحق إلا الله ብሎ ወደዚህ መጣራት من تمام التوحيد ተውሂዱን ተመሙላት ነው። ولا يتم التوحيد إلا به ተውሂድ ይሄ ሳይገኝ አይሞላም።
ሰውየው ሐቂቃ ወደ ተውሂድ ሲገባ ምናምንቴውን ሁሉ ቁሳቁሶችን ሁሉ ትቶ ለአላህ እጅ ሲሰጥ ምን እያለ ነው? አፍዶሉ ጠሪቅ ይሄ ነው ብሏል። ትልቁ መንገድ ይሄ ነው ጀነት የሚያደርሰው ብሎ አምኖ ነው። ሐቂቃ ተሆነ ደግሞ ይሄ እምነቱ የሐቂቃ እምነት ተሆነ ወደዚህ ተመጣራት ወደ ኋላ ይል እንዲያው ሲሉ ሰማሁ ብዬ እላለሁ ነብዬ ተሆነ ያው ምን እገሌም ያለበት ጥሩ ነው፣ እኔም ያለሁበት ጥሩ ነው፣ ሁሉም ጥሩ ነው ወደ ተውሂድ አይጠራም። ግን ሐቂቃ የተውሂድን ቀድሩን አውቆ ሩሱሎች የተላኩበት ኑህም ኢብራሂምም ሙሳም ዒሳም ሙሐመድም عليهم صلوات الله وسلامه عليهم ይሄንን ብሎ ታመነ የሐቂቃ እምነት ካለው ወደዛ ይጣራል፣ አይተኛም። ለምን? ትልቅ ጥቅም ነውና ለሰዎች ማካፈል ይፈልጋል። አንዳችሁ አታምኑም ተብሏል አይደል? حتى يحب لأخيه ما يحب لنفسه። ሰውየው ሙእሚን የሚባለው ለነፍሱ የሚወደውን ለወንድሙ እስከሚወድ ድረሳ ተብሎ፣ ስለዚህ ድረሳ ለወንድሙ ያንን ለማድረስ ይታገላል የቀድሩን ያህል የሐቂቃ እምነት ካለው ለእህቱ፣ ለወንድሙ፣ ለወገኑ። قوله قل هذه سبيلي المشار إليه ما جاء به النبي صلى الله عليه وسلم። هذه የሚባለው ነብዩ አለይሂ ሰላቱ ወሰላም የመጡበት ባጠቃላይ ማለት من الشرع عبادة ودعوة إلى الله። سبيلي طريقي ማለት قوله أدعو حال من الياء في قوله سبيلي ويحتمل أن تكون استئنافيا استئنافም ሊሆን ይቻላል لبيان تلك السبيل ያችን መንገድ ለማበየን። وقوله إلى الله لأن الدعاء إلى الله ወደ አላህ መጣራት እንጂ ينقسمون إلى قسمين ወደ ሁለት ይከፈላሉ። عفوا لأن الدعاة ተጣሪዎች እንጂ ነው። ተጣሪዎች ዳዒዎች إلى الله ወደ አላህ ينقسمون ይከፈላሉ إلى قسمين ወደ ሁለት ክፍል ይከፈላሉ። ወደ አላህ የሚጣሩ ሰዎች ለሁለት ይከፈላሉ። ተጣሪዎች ብዙ ናቸው። አንደኛው ዳዒን ኢለላህ አንዱ ወደ አላህ ነው የሚጣራው። ሁለተኛው ዳዒን ኢላ ገይሪህ ወደ ሌላ የሚጣራ አለ። ዑለማ ሲባል ያ ጀማዓ ዑለማኡ አቅሳም ዑለማዎች ብዙ ክፍሎች ናቸው። አንደኛው ዳዒ ኢለላህ ወደ አላህ ብቻ ነው የሚጣራው። ለማንም ለእህቴ ለወንድሜ ለማን ሳይል ለአላህ ብቻ ተውሂድን ማድረስ ነው የሚፈልገው። አንዱ ደግሞ ዳዒን ኢላ ነፍሲ ወደ ነፍሱ ተጣሪ ነው። ምን እንዲሆን እገሌ ዓሊም ነው፣ እገሌ እንደዚህ ነው፣ በቃ ምን መሞገስ መነገስ የሚፈልግ አለ። አንዱ ዑለማኡ ሸዕብ ነው፣ የመንደር ተጣሪ ነው። በመንደር መካከል ውስጥ ሆኖ በቃ ሀብታሞቹ ጋር ምኖቹ ጋር እየተንቀሳቀሰ እነሱ ባሉት ይንቀሳቀሳል። እነሱ ናቸው እንደዚህ በል እንደዚህ በል ይሉታል። አንዱ ደግሞ ዑለማ የመንግስቶች ዑለማ ነው። መንግስት ሐራም አድርግ ያለውን ሐራም ያደርጋል። መንግስት ሐላል አድርግ ያለውን ሐላል ያደርጋል። እንግዲህ ሐቅ ላይ ያለው ማን ነው? ከነዚህ ሁሉ ወደ አላህ ብቻ የሚጣራው ነው። ፈዳዒ ኢለላህ ተዓላ ወደ አላሁ ተዓላ የሚጣራው ሰውዬ ወልሙኽሊሱ ሙኽሊሱ እሱ ነው። አለዚ ዩሪዱ የሚፈልግ የሆነው አን ዩሰለ الناس አን ዩሲለ الناس ሰዎችን ማድረስ የሚፈልግ ኢለላህ ተዓላ ወደ አላሁ ተዓላ። ይሄ ሰውዬ ሰዎች ጀነት እንዲገቡ ነው። ሰዎች አላህ ጋር እንዲገናኙ ብቻ ነው ሐሳቡ። ቢመቱት ቢሰድቡት ታገር ቢያስለቅቁት ግድ የለውም። ለአላህ ብቻ ነው ትግሉ። አየው መቱኝ ብሎ አይተውም። ታገር አስለቀቁኝ ብሎ አይተውም። አሰሩኝ ብሎ አይተውም። ምንጊዜም እሱ ለአላህ ብቻ ስለሆነ ድረሳ ሰዎች ኸይር እንዲያገኙ ነው። የራሱ መንገላታት አይሰማውም። ቢሰድቡት፣ ቢመቱት፣ ቢያነጉሩት፣ ቢያጣጥሉት እሱ የሚፈልገው አንድ ነገር ብቻ የአላህን ትእዛዝ ማድረስ፣ ሙስሊሞች ከጀሃነም እንዲጠበቁ ማድረግ ይሄ ነው። ወዳዒ ኢላ ገይሪህ ወተ አላህ ሌላ ያለ ዲያዒ ያለ ደግሞ ቀድ የኩኑ ዳዒያን ኢላ ነፍሲሂ ወደ ነፍሱ ተጣሪ ሊሆን ይችላል። የድዑ ኢላ الحق ነገር ግን ወደ ሐቅ ይጣራል። لأجل أن يعظم እንዲከበር በይነ الناس በሰው መካከል ሸሆቹ እንዲባል ማለት ወይحتረም። ምን ምልክት አለው? መቼም አንድ ነገር ይሄ ሰውዬ እንደዚህ ነው ልንለው ዘንዳ ምልክት ይኖረዋል። ቅድም ያ ዳዒ ወደ አላህ የሚጣራው እንዲያው አመሰገኑኝ የለ አልጎሩኝ የለ መቱ ይደበደቡኝ የለ ሁልጊዜም ለአላህ ነው የሚናገረው ብለናል። ምልክቱ ይሄ ነው። ተናንትና ሰድቦኛል ብሎ ያን ሰውዬ አያኮርፈው። ለምን ለአላህ ብቻ ነው የሚሰራው? ነገም የሚሰማው ተሆነ ይጠራዋል። እንደው የማይከለክለው ተሆነ ማለት ነው። ግድ ሰማኝ፣ ያዘልኝ፣ አልያዘልኝ፣ ተያዘልኝ የሚባል ነገር የለውም። ሐቅን ማድረስ ብቻ ነው ፍላጎቱ። የገሌማ ሰድቦኛል ነገሌንማ አላስተምርምም አይልም። የለም። ይሄኛውሳ ወዲህ ሐቅ ይጣራል። የሚጣራበት ግን ሊከበር በሰዎች መካከል ትልቅ ትልቅ እንዲባል ሾሆቹ ሾሆቹ እንዲባል ነው። ወሊሃዛ አሉ ይሄ ሰውዬ ምልክቱ ተጅዱሁ የግضቡ ሲቆጣ ኢዛ ለም يفعل الناس ما امر به እሱ ያዘዘውን ሰዎቹ ታልሰሩ ሲቆጣ ታገኘዋል። ምሳሌ አንድ ነገር በዚህ መንደር ላይ ይሄ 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 መሰራት አለበት ያስፈልጋል ይልና ይናገራል። ያተተተው ልውጡጥ ይላል። ወላ የግضቡ ኢዛ ارتكبوا نهيا اعظم منه እሱ ታዘዘው የበለጠ መጥፎ ስራ ቢሰራ አይቆጣም። እሱ የሚቆጣው እሱ ያዘዘው ስለተተወበት ነው። ላኪን ለም የድዑ ኢላ ተርኪህ ያ ለሱ ክብር የማያስገኝለት ከሆነ ያንን ተው ብሎ አይጣራም። ምሳሌ ክብር ያስገኘኛል በዚህ መንደር ውስጥ እኔን የሆነ ስም ይሰጠኛል ታለ ይናገራል። ያንን ተናግሮ ታልተቀበሉት ደግሞ እንዴት እኔ ተናግሬ ብሎ ይቆጣል። ግን አንድ እዛ መንደር ላይ መጥፎ ስራ እየተሰራ ተዛ የበለጠ ሐራም እየተሰራ ያንን በመናገሬ የኔን ደረጃን ዝቅ ያደርገዋል ታለ አይናገራትም። ለምን? ለነፍሱ ነው የሚጠራው። አይ እንግዲህ ተዋቸው አንተው አይሰሙም እያለ ዝም ይላል። ምልክቱ ይሄ ነው። እና ያው ምሳሌውን ያህል ወደፊትም ሊመጣልን ይችላል። ዑለማው የመንግስት ዑለማዎች ደግሞ ምን ቢሆን ይሄን ሐራም አድርግታለው የሆነ የማይስማማ የሆነ ደሊልም ቢሆን አምጥቶ ሐራም ነው ይላል። እንትና አንድ ሀገር ላይ አሉ ያ ሼክ ነገ መንግስቱ ስብሰባ ጠርቶሃል ይባላል አሉ። ታለ ስለዚህ ነው ይሉታል። ሐራም የሚያደርግ ነው ወላ ሐላል የሚያደርግ ይላል። ያንን ሐላል የሚያደርግ ነው ተተባለ አገናኝቶም እንደማንም አድርጎ ሐላል ነው ይላል። ሐራም አድርግም ተተባለ ሐራም ያደርገዋል። አንዱን ነገር ማለት ለምሳሌ ይሃል መስጂድ አልአቅሷ የሚባል ፊልስጢን ላይ የለም ብላችሁ ተናገሩ ተባሉ። መስጂድ አልአቅሷ የሚባል ፊልስጢን ላይ የለም ብለው ነው የተናገሩት። ባዕዱል ቀውም እንዲያው መስጂድ አልአቅሷ የተባለው እንዲያው ሙምኪን ወደ እንትና የሆነ መስጂድ ካለ ያ ሊሆን ይችላል። እንግዲህ ይሄ አሁን መስጂድ አልአቅሷ ፊልስጢን ላይ መኖሩ ለማንም ሰው አይሸሸግም፣ ለካፊሩም ለሙስሊሙም ለሁሉም ነገር ግልጽ ነው። ያንን እንኳን አስተባብለው መጥተዋል። ያን ለማስተባበል ሞከሩ እና የመንግስት ዑለማዎች ትልቅ አደጋ ዑለማዎችን የሚያስገድሉ፣ ዑለማዎችን የሚያሳስሩ፣ ዑለማዎችን ሐቅ እንዳይናገሩ የሚያስከለክሉ እነሱ ናቸው። በአጠቃላይ የእስልምና ጠላቶች ናቸው። ትልቅ በላ ብሎ ማለት የመንግስት ዑለማ የመንግስት ታዛዥ ማለት ነው። እሱ ሐራም አድርግ ያለውን ሐራም የሚያደርግ፣ ሐላል አድርግ ያለውን ሐላል የሚያደርግ። فلا بد مع التوحيد عفوا وقد يكون داعيا الى رئيسه እዛው መጥቶልናል። ወደ መንግስቱ ዳዒ ይሆናል። ከማ يوجد في كثير من الدول በመንግስት ሀገሮች በደውላዎች እንደሚገኘው من علماء الضلال ጠማማ የሆኑ ዑለማዎች من علماء الدول لا علماء الملل يدعون الى رؤسائهم ወደ መንግስታቸው ይጠራሉ። من ذلك لما ظهرت الاشتراكية في البلاد العربية اشتراكية በአረቦች ሀገር ላይ ይፋ የሆነ ጊዜ قام بعض علماء الضلال ጠማማ የሆኑት ዑለማዎች ቆሙ بالاستدلال عليها በዛይ በመመላከት بآيات وأحاديث بعيدة الدلالة ሩቅ የሆነ የማይገናኝ የሆኑትን እነሱን እየያዙ ብቅ አሉ። بل ليس فيها دلالة فهؤلاء دعوا الى غير الله ወደ አላሁ ተዓላ ወደ ሌላ ወደ ያለ ተጣሩ የሚጣሩ ናቸው። እና ይሄ እሽቲራክያ ብሎ ማለት ብዙም ለኔ ግልጽ አይሆንልኝም። ያው የተወሰነው ነገር እንኳን ቢሆን እንግዲህ በዚህ በእሽቲራክያ የሚሉት በገንዘብ ዙሪያ የሁላችንም ነው፣ የጋራ ነው፣ አብረን እንስራ አብረን እንብላ የሚባል ይሄ ይመስላል። ግን ይሄንን ሁኔታ ያው ብዙ እኔ ተኔ የበለጠ እናንተ ልታውቁት ትችላላችሁና በዚህ ውስጥ ብዙ ባልገባም ግድ የለ። ወመን دعا الى الله ወደ አላህ የሚጣራ ሰው ልብ በሉ። ثم رأى الناس فارين منه ከሱ እየሸሹ ታየ ሰዎችን فلا ييأس ተስፋ ይቁረጥ። ሰዎቹ የሚሉት በሰው ዘንዲያ ዳዕዋውን ሰው ታልሰማው ይሄ ሰውዬ የሆነ ችግር ቢኖርበት ነው ይላሉ። አይ አይደለም፣ ችግር በመኖሩ አይደለም ሰውየው ዳዕዋውን የሚሸሸው። አብዛኛው እንደውም ሐቅ ሲናገር ነው። ማለባበስ የማይችል ከሆነ ማለት ነው። ومن دعا الى الله ثم راى الناس فارين منه فلا ييأس ويترك الدعوه دعوان አይተው ተስፋ ይቁረጥ። فإن الرسول صلى الله عليه وآله وسلم قال لعلي انفذ على رسلك فوالله በጌታዬ ይሁንብኝ። አየሁ انفذ ሂድ አሉት። على رسلك እያስተዋልክ ሂድ። አይሁዳዎች ተንኮለኛ ናቸው። የሆነ ነገር አንተ አሰብከው ቦታ ሳይሆን ሌላ ቦታ ላይ ሊያጋጥምህ ስለሆነ እያስተዋልክ ቀስ ብለህ ሂድ አሉ። ከዛ በኋላ ማለት فوالله አሉ ይሄ ማላኮ ተማን የመጣ ነው? ከአላህ መልእክተኛ የመጣ ነው። ልብ በለው። لأن يهدي الله بك ባንተ አላህ ሊያቀናልህ رجلا واحدا አንድን ሰው አሉ خير لك ለአንተ በላጭ ነው من حمر النعام ቀያይ ተሆኑ ግመሎች ብዙ ቀያይ የሆኑ ግመሎችን ተማገኘት አንድ ሰው ሂዳያ ቢያገኝልህ ይበልጣል። እንግዲህ በዛ ጊዜና ትልቅ ንብረት የሚባለው ቀያይ ግመሎች ነበሩ ይባላል። አሁን ዛሬ ደግሞ እንግዲህ ትልቅ ንብረት የሚባለው ማን እንደሆነ ታውቁታላችሁ። ከዛ አንድ ትልቅ የምትለው በጊዜው ትልቅ የምትለውን ሀብትና ንብረት ተማገኘት አንድ ሰው ወደ እስልምና ቢገባልህ ይሻላል፣ ይበልጣል። ስለዚህ ሰው ሸሸኝ እንዴ የኔን ዳዕዋ ሰው አልፈለገውም ሊላህ ባይሆን ነው እንዴ? እንዴ ነብዮች የተላኩ ነብዮች እኮ አንድ ነብይ አንድ ሰው እንኳን ያልተከተለዋል። አላህ አምኖት ብቃት አለህ ብሎ ልኮት አንድ ሰው እንኳን ሳይከተለው ያ ነብይ ጥሪው ለአላህ ባይሆን ነው ብለህ ማለት ትችላለህ? አይባልም። አንተ ተናገር፣ መቼም መዝን ሐቅ መሆኑን የምትናገረውን ቁርአንና ሐዲስ ይሁን። ከዛ በኋላ ሰማኝ አልሰማህ ያንተ ስራ አይደለም። ይሄ ማሰማት የአላህ ነው። يعني أن اهتداء رجل واحد የአንድ ሰው መቅናት እንጂ من قبائل اليهود خير لك من حمر النعم فإذا دعا إلى الله ወደ አላህ የተጣራ ጊዜና ولم يجب ሰው ደግሞ አዎንታ አልመለሰም فليكن غضبه ቁጣው ይሁን من أجل أن الحق لم يتبع ሐቅን ስላልተከተሉት ይሁን ቁጣው لا لأنه لم يجب አይ እኔ ተናግሬ ለምን አልተሰማሁም ብሎ እንዳይቆጣ። ቁጣው የሚሆነው ሐቅን ለምን አልተቀበሉም ነው። አንተ ማነህ? አንተ ሐቅ ነው የያዝከው አድርሰሃል፣ ግዳጅ ተፈጽሟል እኮ አንተ እድለኛ ነህ። አንድ ቦታ ላይ ሄደህ ልትናገር ያልከውን መናገር የነበረብህን ጨርሰህ እስከምትናገር ድረስ ፉርሷ አግኝተህ ተወጣህ፣ አንተ እድለኛ ነህ። እዛ ተገደሉህም እድለኛ ነህ፣ ተሰደቡህም እድለኛ ነህ። የአንተ ጉዳዩ ያለው ተናግረህ እስከምትጨርስ ድረስ ያችን ፉርሷ ማግኘት፣ ከዛ በኋላ ችግር የለም። فإذا كان يغضب لهذا ሐቅ ለምን ሐቅን አልተቀበሉም ለምን ብሎ የሚቆጣ ተሆነ فمعناه أنه يدعو إلى الله ወደ አላህ ይጣራል ማለት ነው። فإذا استجاب واحد አንድ ሰው መርሃባት አለ ከፋ ይበቃል። وإذا لم يستجب أحد አንድ እንኳን እሺ የሚል ከሌለ فقد أبرأ ذمته أيضا አዎ ጫንቃውን አጠራ። አየው ينقلب الحق فقد أبرأ ذمته ረዝም فقد أبرأ ذمته أيضا وفي الحديث والنبي ነው وليس معه أحد ግን ያ ነብይ እኮ ሐቅን አድርሷል። ثم أنه يكفي من الدعوة للحق ወደ ሐቅ መጣራት ይበቃል። والتحذير من الباطل ወተባጢል ማስጠንቀቅ أن يتبين للناس ለሰዎች ግልጽ ሊሆን أن هذا حق ይህ ሐቅ ነው وهذا باطل ብለው። ለምን የሰው ልጅ በአብዛኛው ሐቅን ሐቅ መሆኑን ታወቀ፣ ባጢልን ባጢል መሆኑን ታወቀ፣ ለዲዒ ይበቃዋል። لأن الناس إذا سكتوا ዝም ያሉ ጊዜና ሰዎች عن بيان الحق ሐቅን ተማበየን وأقر الباطل ባጢል ይደላደላል مع طول الزمن ዘመኑ ተመርዘሙ ዳር ጋራ ينقلب الحق باطلا ባጢል ሐቅ ينقلب الحق ሐቅ ይሆናል باطلا باطل والباطل حقا ባጢል ደግሞ ሐቅ ይሆናል መስሎ ይታያል። ሰዎች ዑለማዎች ባጢል ሲሰራ ዝም ታሉ ያ ባጢል ቀስ ብሎ እየቆየ ምን ይመስላል? ሐቅ ይመስላል። ያ ሐቅሳ በሱ ተቃራኒ የመጣው ሐቅ ባጢል ሆኖ ይታያል። ለምሳሌ ያህል መውሊድ ዝም ተባለ ሲባል ሲባል ዛሬ ሐቅን መስሎ የዲን አካል መስሎ ታይቷል። ለምሳሌ ሰኞ መጾም ሱና ነው። ግን ሰኞ መቃም የሚባል መጣ። ሰኞ ሰኞ ዱዓ ማድረጊያችን ተብሎ ሰኞ ሲጾም ሰውየው በቂ መሃው ቀን ነው እንደምትጾመው የሚባልበት ወቅት መጥቷል። ይሄው ሱናው ጠፋ፣ ባጢሉ የበላይ ሆነ ማለት ነው። እና ዑለማዎቹ መናገራቸው ይበቃል። በትልቁ የራሳቸውን ዚማቸውን አጥርተዋል። ሁለተኛ ባጢል ባጢል ሆኖ ሐቅ ሆኖ እንዳይጠድቅ ቦታ አሳጥተውታል። የሚከተል ሐቅን የሚከተል ቀስ ብሎ ሐቅን ይከተላል። ግን የውድቀት ውድቀት ባጢል እየተሰራ የዑለማዎች ዝም ማለት ነው። ይሄ የዛሬውን ሰው ሳይሆን የነገውንም ሰው ጎድተውት ነው የሚሄዱ። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።